ከፖለቲካ የሚገኝ ትርፍ። ከፖለቲካ የሚገኘው ትርፍ ሁለት ነገር ነው። አመናችሁ አላመናችሁ ምንድን ናቸው እነዚህ ሁለት ነገሮች በሚለው ነጥብ ላይ እንወያይ። ውይይቱ እንግዲህ የሚጠቅምና የማይጠቅም ስለመሆኑ አስረጂ ነው ወይስ በአጠቃላይ ምንም ጥቅም የለውም በሚለው ላይ የምንደመድም ይሆናል። ግን ከመደምደማችን በፊት ከፖለቲካ የሚገኝ ትርፉን ለሁለት ከፍዬ ባስቀመጥኩት ላይ ስንነጋገር ጠቀሜታውን እና የሚጎዳውን ለይተን ማወቅ ይገባናል። ስለዚህ ይህንኑ ለይተን እንድናውቅ ፈልጌ ነው ከፖለቲካ የሚገኝ ትርፍ ሁለት ነገር ነው ብዬ ለእናንተ ለማቅረብ የፈለግኩት። የፖለቲካ ትርፍ አንደኛው፣ ከፖለቲካ የሚገኘው ነገር አንደኛው ጦርነት ነው። ሁለተኛው መሸነፍና ማሸነፍ ነው። ሁለተኛው ማሸነፍና መሸነፍ ነው። እንደውም መሸነፍን አላስቀድምም፣ ማሸነፍን ነው የማስቀድመው። እነዚህ ሁለቱን ጦርነት ማሸነፍና መሸነፍን በሚመለከት ለሁለት ከፍዬ የፖለቲካ ትርፍ ብዬ ያስቀመጥኩት ስለሆነ በእያንዳንዱ ላይ ያለውን ግድፈት ደግሞ ወይስ እያንዳንዱ ላይ ያለውን ግድፈት በዝርዝር እንየው። ጦርነት የሰው ሕይወት ያጠፋል። ሰው ይሞታል። ሰው ሰውን ይገላል። በጦርነት ሆን ብሎ ንብረት ሰው ሰውን ነው የሚገለው። ሰው ሰውን በመግደል ነው ጦርነት፣ ውጊያ፣ ግጭት፣ ጦርነት፣ ውጊያ በከባድ መሳሪያ፣ ቀላል መሳሪያ ሰውን ለመግደል ነው። ከዛም አልፎ ንብረት ውድመት፣ ንብረትን ማውደም ነው። ወደ ድህነት ጾሙን እያደረ የዕለት እንጀራ ወደ ማጣት ደረጃ መድረስ ነው። ውሃ መጠማት መድረስ ነው። ደም ማፍሰስ ነው። ይሄ ጦርነት ያው በፖለቲካ የሚመጣ ጦርነት አንድ ነገር የምታተርፈው ነገር እዛ ላይ ስታይ ጦርነቱን የመዘዘውም ጦርነት ቀስቃሹም የሚጠቀመው ነገር የለም። ከሁለቱም ወገን ነው የሰው ሕይወት የሚጠፋው፣ ንብረት የሚወድመው፣ ለረሃብ ለእልቂት የሚጋብዘው። አንዳንዱ ጦርነቱ ውስጥ ባይገባም ሸሽቶ ከሀገር ይሰደዳል፣ ጦርነቱን ፈርቶ። ከጦርነት የሚሰደድ ስደተኛ አለ። ያን ነው የሚያስከትለው። ሁለተኛው በጦርነቱ ላይ ማሸነፍ፣ አንደኛው ወገን ሲያሸንፍ ሌላኛው ወገን ይሸነፋል። አሸናፊው ዓላማውን አሳክቶ አገር ይመራል። ተሸናፊው አገር አጥቶ ይሰደዳል። አሸናፊው ዓላማው ተሳክቶለት አገር ይመራል። ተሸናፊው አገር አጥቶ ይሰደዳል።
በቅርቡ ከዛሬ አንድ ወር በፊት፣ አንድ ወር አልሞላም፣ ዛሬ 24 ነው። በ12 አካባቢ ጦርነት የቀሰቀሰውና ጦርነትን መርቶ በጦርነት አገር እንዲመራ ያደረገው ንጉሥ ከተወሰነ ዓመት በኋላ ተገልብጦ ካንተ የበለጠ ጦር ያለው የተደራጀ ተነስቷልና ልቀቅ አገሩን፣ በስደት ለመኖር ወስን፣ ያውም ለስደት ለመኖር የምትበቃ ስለመሆኑ ተደራደር፣ ተደራድረህ እኔ ተሰድጄ እኖራለሁ፣ አገሩን ለቃለሁ ብለህ ተደራድረህ ውጣ ብሎ ወሰነለት። እንግዲህ የጦርነት ውጤቱ በጦርነት የተገኘ ድል ያለውን ውጤት እዚህ ላይ ተገንዘቡ። ያሸነፈው ሁሌም ቢሆን አሸናፊ ወገን ተቀባይነት ይኖረዋል። ማንም ቢንጫጫ የጥቅም ጉዳይ ካልሆነ በስተቀር በውስጥ አሸናፊ አሸናፊ ነው። ተሸናፊ ተሸናፊ ነው። ተሸናፊ አገር ያጣል፣ ህልውናውን ያጣል። በሰው አገር ላይ ተሸናፊ ጦርነት የማንሳት፣ የመቀስቀስ፣ ሀሳብ የመስጠት ኃላፊነትም መብትም ስልጣንም የለውም። በሰው ሀገር ላይ ሰውን ወክሎ እንደ ሰው መቆም የሚችል ብቃትም የለውም። ጦረኛ ተብሎ እንደውም ለጦረኛ የሚሰጥ ሁኔታው እንዴት እንደሆነ አይታወቅም። አሁን እንዴት ያን ነገር ቃላት ሊሰንዝር እንደቻለም በጦርነት ተዋግቶ በጦርነት የተንቀሳቀሰ ሰው በዓለም ላይ የሚቀበለውም አገር የለውም። የፖለቲካ ጦርነት የሚያመጣው በአንድ ሀገር ላይ አስቸጋሪ ነው። ቅኝ ገዢዎች አንዱ አገር ወደ አንዱ አገር፣ አንዱ አገር አንዱን አገር ቅኝ ለመግዛት በሚያደርገው ጦርነት የሚሰደዱ ስደተኞች አገር ይሰጣቸዋል። ከጦርነት የሸሹ ናቸው ተብሎ ጦርነት አንስቶ ሲዋጋ የነበረ ሰው አገር የማግኘቱ እድል በጣም የመነመነ ነው። የሚቀበለውም አገር የለውም። ያ ጦር ቀስቅሶ ሰብቆ ሲዋጋ ለነበረ የተሸነፈን የሚቀበል አገርም የለውም፣ ሞራልም የለውም አገር ለመጠየቅ። ስለዚህ ምን መሆን አለበት? አሸናፊው ጋር ዓላማውን እርግፍ አድርጎ ትቶ ተሸናፊነት ካባ ለብሶ በአሸናፊው አስተዳደር ውስጥ መተዳደር ነው። በዛም ወቅት የሚፈልገውን ሁኔታ በሀገሩ ላይ መኖር ይችላል። በሰው ሀገር ላይ ግን መኖር አይችልም። በሀገሩ ላይ መኖር ይችላል። የመመረጥ እድልም ያገኛል። የመመረጥ እድል ቢያጣ የመመረጥ እድልም ያገኛል። ሀሳቡን የሚቀበለው ረዥም ጊዜ ለልጅ ከሱ አልፎ ለልጅ ልጅ የሚሰጥ ከሆነ ነው እንጂ ራሱ የመመረጥ እድሉ የተገደበ ይሆናል። ሆኖም የመኖር እድሉ በጣም ሰፊ ነው። ስለዚህ በፖለቲካ ጦርነት የተሸነፈ ከተሸነፈ ሰው ተሸንፎ አለሁ ከሚል ሰው ሞቶ መቃብር ውስጥ የተቀበረው ይሻላል። አንድ የሆኑ ተገላግለዋል።
አንዴኑ ተገላግለዋል። የፖለቲካ ጦርነት የሚነሳው ከታች ወደ ላይ አይደለም፣ ከላይ ወደ ታች ነው። የፖለቲካ ጦርነት ምንጊዜም የሚነሳው ከላይ ወደ ታች ነው። ከላይ ወደ ታች የሚሆነው ለምንድን ነው? ለጥቅም ነው፣ ለስልጣን ነው። በስምምነት ላይ የተመሰረተ አይደለም። ጦርነት በስምምነት ላይ ጦርነት የለም። በፈቃደኝነት ላይ የተመሰረተ አይደለም። በፈቃደኝነት ላይ ጦርነት የለም። የፖለቲካ ጦርነት ከታች ወደ ላይ አይመጣም፣ ከላይ ወደ ታች ነው የሚመጣው። እዛው ሰርክል ውስጥ ነው የሚጀምረው። በሰርክሉ ውስጥ ተጀምሮ ነው እስከ ታች ድረስ የሚወርደው። የፖለቲካ ጦርነት ደግሞ በሕግ ላይ የተመሰረተ አይደለም፣ በአመፅ ላይ የተመሰረተ ነው። የፖለቲካ ጦርነት ደግሞ ሁለት በአመፅ ላይ የተመሰረቱ የሚዋጋ አይደለም። አመፅ ቀስቃሹ ጦርነት በሚመዝበት ጊዜ ለመከላከል የሚዋጋው ያሸንፋል። አመፅ ቀስቃሹ ቦታ መርገጫ የለውምና ይጠባል። መርገጫው ቦታ ይጠባል። ሲጀምር ሰፊ የነበረው መሀል ሲገባ ይጠብበትና ይሸነፋል። በዚህ በፖለቲካ ጦርነት ላይ ሰው ማየት ያለበት ትልቅ ጉዳይ አለ። ፖለቲካን ሂደት በሚመለከት ከታች ወደ ላይ ማምጣት አለብህ ማለት ሁሉን ነገር አመቻችተህ መጀመር አለብህ ማለት በጣም የሚከብድ ነው፣ አይቻልም። በነባራዊ ሁኔታ እየተከላከለ ራሱን ማደራጀት ብቻ ነው። ከተደራጀ በኋላ እሱ ያቀደውንና ያሰበውን ዓላማ ከመታ በኋላ የመጣበትን መንገድ መጥረግ ነው። በተጠረገ መንገድ መሄድ አለብህ፣ ባልተጠረገ መንገድ መሄድ የለብህም የሚባል አስተያየት የለም በፖለቲካ ጦርነት ላይ። የተጠረገ መንገድ ሊሆን የሚችለው ከወራሪ ጋር፣ ከውጭ ወራሪ ጋር በሚደረግበት ጊዜ ነው። ተዘጋጅተህ መንገድ ጠርገህ ማንኛውንም ነገር አስተካክለህ ዳር ድንበርን ለመጠበቅ የምትነሳው። የፖለቲካ ጦርነት በውስጥ የተነሳ ፖለቲካ ጦርነትን ግን መንገድ ጠርገህ መሄድ ነበረብህ ማለት በጣም ይከብዳል። መንገድ መጥረግ ማለት ህገ መንግስታዊ ስርዓት አሻሽለህ ነው ጦርነቱ መጀመሪያ ያለብህ፣ አይሆንም። የፖለቲካ ጦርነትን በበላይነት መወጣት የሚቻለው በፖለቲካ በላይነት ሳይሆን በህዝባዊ በላይነት ነው። ህዝብ የፈለገው ነገር በፖለቲካ ጦርነት ህዝብ በፈለገው አቅጣጫ የሚሄድ አሸናፊ ያደርገዋል። ተሸናፊው ይንበረከካል። ከተንበረከከ በኋላ ነው መንገዱን መጥረግ ያለበት፣ ማብጀት ያለበት፣ የሚበጅ መንገድ መስራት ያለበት፣ የሚኬድበት እንቅፋት የማይመታው መንገድ መጥረግ አለበት። አሁን መጥረግ የሚያስፈልግበት ወቅት ነው። እኔ መንገድ ሳትጠርግ መሄድ የለብህም አልኩ፣ አይሰራም። ፖለቲካ ደግሞ አክራሪነት፣ በአክራሪነት ሁኔታ የሚኬድ ከሆነ ሽንፈቱ በአጭር ጊዜ ነው የሚሆነው። ይህ በፖለቲካ አክራሪነት ተቀባይነት የለውም። ሚዛናዊ በአብላጫ ድምፅ ማመን መቻል አለብህ። ልዩነት ቢኖረው ልዩነት ቢኖርም በአብላጫ ድምፅ ማመን መቻል አለብህ፣ መገዛት መቻል አለብህ። በአብላጫ ድምፅ የመገዛት ባህሪ ሊኖር ይገባል። ያንተ ሀሳብና ዓላማ ትክክል ቢሆንም ያ ትክክል ስለመሆኑ የምታሳይበት ወቅትና ጊዜ ጠብቀህ በውስጡ እየሰራ እያስረዳ አብረህ ሆነ ተንቀሳቅሰ አሳምነ መስመር ማስያዝ ትችላለህ። በመቃወም ግን የምታመጣው አንዳችም ቅንጣት ፋይዳ የለውም። ስትቃወም ጦርነት ትጀምራለህ። በጦርነት ወገንህ ይሞታል፣ ሰላማዊ ህዝብ ይሞታል፣ ንብረት ይወድማል። በዚህ ጊዜ ጥላቻው እየሰፋ ባንተ ላይ ይመጣል። ያ ከማድረጌ በፊት፣ ከመሆን በፊት በሰላማዊ መንገድ አንድና አንድ ሁለት ፍቅርን በማስፋት፣ በመወያየት፣ የጎደለውን ለማሟላት፣ የሚጎለውን ለማስተካከል ከልብ በመነሳት በምትንቀሳቀስበት ጊዜ ያሰብከው በቀላሉ መንገድ ሊተገበር ይችላል። ትላንት ያልተቀበለውም ያምናል። እጅ ሲያነሳ ታያለህ። ትላንት በአንተ ላይ እጁን ድምፅ ያልሰጠው ዛሬ ደግሞ ለአንተ ድምፅ ሲሰጥ ታያለህ። በሰላማዊ መንገድ ላይ፣ በሰላማዊ ሂደት ውስጥ በአብላጫ ድምፅ፣ አብላጫ ድምፅ አምነን ተቀብለን መንቀሳቀስ ይኖርብናል። የአብላጫ ድምፁ መጥፎ ጎኑ የት ነው ያለው የሚለውን ውስጥ ሆነ ነው መናገር የምትችለው። ውጭ ሆነ ምንም ነገር ብትለፈልፍ የሚሰራልህ ነገር የለም። ውስጥ ሆነ ነው የምታሳውቀው። ውስጥ ሆነ ነው የምትቆፍረው። ልዩነትህንም የምታሳየው ውስጥ ሆነ ነው። ውጭ ከወጣማ፣ ከውስጡ ከኮበለልክማ፣ ጦርነት ከቀሰቀስክማ የለህም። ፍጹም ከተግባሬ ዜሮ ነው። ውስጥ ከሆን ግን በቀናት፣ በወራት፣ በሳምንታት፣ በቀናት፣ በሳምንታት፣ በወራት፣ በዓመታት የፖለቲካ ስልቱን እየቀያየረ የምትይዘው የምትጨብጠውን ያሳጣህና ዜሮ ያደርግሃል። ውስጥ ከሆን ግን ሲቀየር የሚቀየርበትንም አቅጣጫ እየለየህ እያወቅህ ትሄዳለህ፣ ትነቃለህ። ፖለቲካ ትርፉ ሁለት መሆኑን ተገንዝበህ ነው ማወቅ መንቀሳቀስ አለብህ። ከፖለቲካ የምታገኘው ትርፍ ለማስተማርም ከሆነ የምታስተምረው ትምህርት ብቃት ሊኖረው እንደሚገባ አድርገህ የምታሳይበት ስርዓት መንገድ ሲኖርህ ነው። ከፖለቲካ የሚገኘው ትርፍ ጦርነትና መሸነፍ መሆኑን አምነህ መነሳት አለብህ። የምታሸንፍም ከሆነ ለማሸነፍ የሚያበቃ ስርዓት ስልቱ ውስጥ ይኖርሃል አለኝ ወይ ብለህ ማመን አለብህ። በጦርነት ሳይሆን በሰላማዊም ለማሸነፍ፣ በሰላማዊም ትግል የምታሸንፍበት ስልቱ ያዛልቀኛል አያዛልቀኝም ማየት አለብህ። አያዛልቅህም የማያዛልቅ ከሆነ በሌላው በኩል በሰላማዊ ትግሉም ውስጥ የሚያሸንፍ ሌላው የሚበልጥ ከሆነ ከሱ ስልት በላይ ደግሞ ወጥተህ ሌላ ስልት ቀይሰህ መነሳት እስከምትችል ድረስ ውስጥ መሆን አለብህ። ውስጥ መሆን አለብህ። ውስጥ ሆነ ነው መንገድ የምታሳየው። ቢቀበልህ አይቀበልህ፣ ይስማ አይስማ። ከወጣህማ ወጣ፣ ከወጣህማ ጠላት ነው ያንተ። ያው ጦርነት ጀምረሃል ማለት ነው። የጀመርከውን ጦርነት በጦርነት ለማሸነፍ ይዘጋጃል፣ ያደቃሃል። ዓላማህንም አንተንም ያደቃሃል። አንተን ዓላማ የተከተለውንም ጭምር ያደቃሃል። ፖለቲካ ይሄ ነው። በፖለቲካ የሚመጣው ትርፉ ሁለት ነው። ከነዛ ሁለቶቹ ያለፈ አይደለም። ይህን አውቀህ ተንቀሳቀስ አዳሜ። ለ30 ዓመት ሲገለባበጥ የነበሩ ሰዎች ለ30 ዓመት አንድ አቋም አንድ መልክ ሳይዙ በሀገር ውስጥም ሲያተራምሱ የነበረው ከሀገር ወጥቶ አገርን ለመበጥበጥ በአገር ላይ የሚያሰሩ፣ መንግስትን ለመገልበጥ የሚያሰሩ ተገለበጡ። በአደባባይ ሜዳ ላይ ተገለበጡ። መገልበጥ አይደለም፣ መገልበጥ አይደለም፣ ራስህም የምትገባበት እስከምታጣ ድረስ የደረሰበት ደረጃ ደርሰዋል። ዞር በል ነው የተባለው። ዞር በል ከፊቴ ነው የተባለው። ውሾን ያነሳ ውሾ ይሁን ተብለዋል። ምን ትሆናለህ አሁን? ልቤን ኩላሊቴን ሲል ለነበረ ወዴት ሄዶ አሁን ልቤን ኩላሊቴን ይበል? ሶሪ፣ ደህና ዋሉ።